ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና ልጁ አሾዳ ነው። የጎረቤት ልጅ ወድጄ ባይኔ አለ አራዳ ልጅ። እስቲ ይሁንላችሁ፣ ያርግላችሁ። Single ኦች ተጠበሱልኝ። እኔ ችግር የለብኝ፣ ተጠበሱልኝ። በእውነት ኑ ጓደኞቼ እስኪ ምከሩኝ፣ ጭንቅ ጥብ ሆኗል፣ ደርቷል ችግሩ፣ ተቸግሬያለው ብቻዬን እኔ የጎረቤት ልጅ ወድጄ ባይኔ አለ አራዳ ልጅ። ምነው ቢተውኝ ዝምታው ቢቀር ምኑ ውብ ልጅ ለማፍቀር ለምን ያዩኛል እንደ በደለ የልጃቸው ፍቅር ጉድ አርጎኝ ሳለ። እድሜ ለእኔ ብለው ቧፍ አያገኙኝም ስላችሁ ተጠብሰው ተጠብሰው ሄዱላችሁ። ሴቶቹ I know art ትወዳላችሁ፣ እንደው ስሞትላችሁ ተዉ። ድምፅ ከሌለሽ ይቅር። Don't do it። እነ ዘቢባ፣ አሁን ዘቢባ የምትሰራቸው ስራዎች አባቴ ቧ ነው በቃ። እኔም ደግሞ በ art ስታሾፉ ዘፍኜ መጣው ግባልኝ ምናምን አገባልሻለሁ። አንቺ ዱቄት ባዶ ነው ማረግሽ። ጋብቼ ጥርግርግሽን ነው የማወጣው። አትሰሪያትም በችሎታይ ስለማትመጪ። እነ ዘቢባ የሰሩት አሁን ደግሞ የሽመቤት የምትባል ናት ወይ ራሄል የምትባል ቆንጅዬ ስለ ላሊበላ ስለ ባህላችን የዘፈነች አንድ በጣም አሪፍ ልጅ አለች፣ አሁን የመጣች። I like that, I like that። ጎበዝ። እንደዚህ አይነት ሰዎችን አደንቃለሁ። ግን ድምፅ የሌለሽ ለዛ የሌለሽ ዱቄት ምን ላርግልህ ሸጉረኝ ምናምን ሂጂ አንቺ ገደል ግቢ ዱቄታ ውጪ። ምን ላርግልህ በጩቤ ምናምን ነው የወጋሽ ሲነግሩኝ ለምለም ነው ስሟ። Okay፣ በጩቤ የወጋት ነበር boyfriend ዷ ሲጣሉ በየጊዜው ጠቅ ያደርጋታል እየወሰደና አልጠገበችም ጩቤ። ምን ላርግልህ እያሉ ቺኮቹ ይባሉበታል። ወይ ጉድ! ያበሻን ወንድማ እንኳ ምን ላርግልህ ካልሽ ሄኖክ ድንቁን ጠይቂው። ሄኖክ ድንቁን ጠይቂው። ምን ላርግልህ ካልሽ እንኳን ምን ላርግልህ ተብሎ ያበሻ ወንድ እንዲሁም አልተቻለም። ግጦ ግጦ አጽድቶ ጸጥ ነው የሚያደርግሽ። ተይ ተይ፣ ምን ላርግልህ፣ ተይ ምን ላርግልህ፣ ይቅርብሽ እናቱ። ተይ ግን ተይ፣ ግባልኝ ከሜዳው ከተራራው ምናምን አትበይ። ተይ ጭውቴ እንደኛ እንኳን አያውቁም። ሌሊት ላይ ሲተኙ ጠብቀ ብቻ ጠዋት ሲነሱ message እንዲሰሙ የምሳሳልሽ ያላንቺ ህይወቴ ባዶ ናት፣ የኔ ፍቅር እንዴት አደርሽልኝ? ያላንቺ እኮ አይሰማኝም፣ አላይም አልሰማም። እና ስትነሺ ጠዋት አንድ ሶስት boots ልኬልሻለሁ። ግን ደስ የሚልሽ ነገር ቀዩዋን ነው በደንብ የወደድኳት። እንደ ተነሳሽ ደውይልኝ የኔ ፍቅር ኑሪልኝ ትባላለህ። መቻወኩልህ ስበጠረቅ ስበጠረቅ እኔ አልጋ ላይ ስንደባለን ነው የምታገኘኝ። ከዛ በኋላ ወፍ የለም እትት ብዬ እኔ ጭውቴው መጨረሻ ላይ አልጋ ላይ የሚደፋ ጭውቴ ነው። ይመቻቸዋል፣ ይስቃሉ ምናምን ነገር አልጋ ላይ ለጥ ይበሉ ትላለህ። ከህንድ እስከ እብድ ማለት ነው። ያ ታሪክ ነበረኝ እኔ እማልክደው እማልዋሸው ነፍሴ የምሳሳልሽ። የሚገርምሽ እኮ ዱባይ ሄጄ የሚያማምር መኪና አይቼልሽ እንደው አንቺ ስትመጪ ፈታ ማረግሽ፣ ኢትዮጵያ ስትመጪ ፈታ ማረግሽ እኮ አንድ ቆንጆ መኪና አይቼ እንደው ትንሽ ነበረ የጎደለኝ እና እሷ ላይ እንትን ብለሽ ስትመጪ በጣም ነው ማሳይሽ። ይገርምሻል። Picture ኡን ልላክልሽ። ትንሽ ነው፣ ብዙ ብር አይደለም የሚሏት። እኔ ለነገሩ ሞላበታለሁ። 1 ሚሊዮን ምናምን፣ 1.7 ሚሊዮን አካባቢ ናት። ብዙ አይደለችም። በአንቺ እንደው ያው ብዙ አይደለም አይደለ? አዎ። እና በቃ ጠዋት ስትነሺ ደውዪልኝ የኔ ፍቅር። ስትመጪ በደንብ ነው ማዝናናሽ። Click ማኝዚ የታባቱ የኔ ያውቃል። በጣም ቀፈላቸው ወንዶቹ። እንደው አንቺን እኮ ካላወራው እንቅልፍ ምናምን አልተኛ። በቃ ይሄ ነው ጨዋታው። በጣም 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 በእኛ ተበላብን አባቴ። የሁላ ምላስ አልሰራም ስራው። ሳቢ ያለ እንዲሁ መጥበስ ቆመ እኮ ወንዱ። አሁን አንዳንድ ማለት ቁመና ያለው ምናምን ወንድ እንደ criteria ውን ተደርጓል። የአብዛኛው ወንድ በነገር የሚሆን በምን ተመልጠናል። ስለዚህ የተመለጥ ነው ወፍ የለም ገብቷል። እና ግን ያልተመለጠ ወንድ ፍሪዝ ምናምን ሞቅ የሚያደርግ ወንድ ካለ እና ጥሩ ቁመና ካለው criteria ው chick ን በነፃ ቀርቷል። Chick ን እንደዚሁ ቆንጆ ቁመና ስላላለኝ ጠብስ አይሰማሽም። አረ ለምን አትነፋረቂም? አይሰማሽም። የሚሰማሽ በምንድን ነው? ሳቢ ያላት ወይ ነው ጨዋታው። ሳቢ ያለ ወይ? ከዛ በኋላ መሰማት ትጀምሪያለሽ። መጀንጀን ቀረ። ቆንጆ ሴቶች አሁን ኢንስትግራም ላይ ፉን ሲሉ የምታዩቸው የሚጠብስ የለም፣ ምንም የላትማ። የለም፣ ከ picture ውጪ ምንም የላትም። አባቴ ለፍቶ አዳሪ ናት። ከዛ ትንሽ ዱቄቷን ተቀባብታ ትመጣለች። ከስራ መልስ ነው፣ ከስራ መልስ ነው፣ ወፍ የለም። ከዛ ኢንስትግራም ላይ ስፖስቺ ቀኑን ሙሉ ብትይ ሰሚ የለሽም እናቱ። እነ ሄኖክ ድንቁ እነ ጥንፌ ገለቱ ይሻሏቸውም። ምክንያቱም ጮማ ነው ሲፈልግ፣ ቁርጥ ቤት ነው አባቴ፣ ቋንጣ ፍርፍር ነው። ምን ያደርግለታል ቂጥ? ጡቷ ቁመና ያምራል። ማን ሊሰማሽ? በቃ ከተመ እኮ አስለመዱት ገንዘብ ማ ቻይና ሚዲዮ የመሰሉት እንዲህ ፊቶቹ ለምን እንትናን ማምጣት ትችያለሽ? ጥንፌ ገለቱ ማን ነው የምትባለው? ማናት? ማሊካ ነው ጅኒ ቆለጥ የምትባል አለች አይደል? ማሊካ መሊካ ነው ገለመሌ የምትባል ጠንፌ መሊካ የምትባል አይደል? እምሳ ምን የወሰደችው እምሳ የሚባለው ሰውዬ መጣችና ሚስቱ እኮ ቆንጅዬ ናት። እመቤቴን ኤክሱ በጣም ፎዚያ የምትባለው ቆንጅዬ chick ናት። ጥንፌ ገለቱ ሾፍ ስታደርግ ብዙ ቢዝነስ የለም። Oh damn፣ አንዴ ላውራ አባቴ፣ እንደዚህ እንደዚህ ጀርመንም ቢዝነስ አለኝ፣ ቱርክም ሸቅላለሁ፣ በደንብ ሳቢ አለኝ፣ ግባልኝ። ተጫወተች ላፎንቴ ሚስቱን ልጆቹን ላፎንቴ ብሎ ነካው። አሁን ሴት ልጅ ወጣት ሆነች ዊጥ ዊጥ ብትይ አይጠብስም ወንድ ቡዳ ሆነዋል። ዊጥ ዊጥ የምትዩ እንደኛ አይነት መላጣዎች ነው ገብተን like የምናደርገው። ዊጥ ዊጥ ብትይ አርቲስት ነሽ ታዋቂ ነሽ ብትባይ እንደኛ አይነት መላጣዎቹ ገብተን ነው like የምናደርግልሽ። ፍሪዝ የሚያሞቁት አረ ስራ ላይ ናቸው አባቴ፣ አይሰሙሽም ሁላ። እንዲህ ቲክቶክ ላይ ፉን ፉን ብትይ ማን ሊያይሽ? ማን ሊያይሽ? ደግሞ ባለሳቢዎቹ አያጨናንቁም። ገባ? በፈለጉት ጊዜ ስለሚያገኙ ደውለው hey ናልኝ ዛሬ ትባላለህ። ላፎንቴ ብለህ ትሄዳለህ። ሸጓጉረህ ትመለሳለህ። ሳቢን ይዘህ ወይ ልብስ ወይ ልባብ ወይ ሞባይል ወይ ሻይ ቡና በል ከጀለሶች ጋር ተብለውላ ይለቀቅብሃል። ይህን ነገር ለምደዋል ወንዶቹ። ሻይ ቡና ከጓደኞቹ ጋር ሻይ ቡና በል ትባላለህ። እሺ ማሚዬ ማዘርዬ ምናምን ብለህ፣ እሺ እሙዬ እናቱ ምናምን ብለህ ስመ ምናምን ነገር ላፎንቴ ትላለህ። ከዛ ይኸውልህ ኢንስትግራሙን በ picture የጨረሱት እኮ ቺኮቹ ጥማት ነው አባቴ፣ ጥማት እያሉ የሚነሱት። አፈር ልብላ አሳዘኑኝ፣ አሳዘኑኝ። ውሃ ላይ ሄደው እየተደፋባቸው ውይ እያሉ የወንድ ያለ እያሉ አይሰሙሽም። ቆንጆ ነሽ፣ we like that፣ ግን ይሄ ቆንጅዬ ወንድ ምናምን አታስቢ እናትዬ። የቻይና ሚዶ እኔን የመሰለ ነው የሚጠብስሽ። የጠረረበት ነው ቆንጆ ሴት የሚጠብሰው። ቺኮቹ ምን ያደርጋሉ? አሁን የተለመደው ነው። በጣም አሪፍ ሆነው ወጣት ሆነው ምናምን ነገር ከአንድ ሼባ ምናምን ከ sugar daddy ምናምን ያምታቱና አሪፍ ቤት ይገዛሉ፣ አሪፍ መኪና፣ የሆነች ሱቅ ምናምን ሱቅ በደረቴ ይከፈታል። ከዛ በኋላ ሼባውን ይፈነግሉታል። ሼባ ባናቱ ይተከላል። ከዛ ፈላ ነው የሚያሯሩጡት። ፈላ ዮኒ ማኛ ፈላ ሆኖ ማለት ነው። አሁን ሳይሆን ፈላ በነበርኩበት ጊዜ ሽንኩርት ነኝ አባቴ መብራንን chick ደፍ ነበር ማረገው። አንደፍ አድፋለሁ ማንንም chick። አረ ልቡም ነበራ፣ ጣጣ የለኝም እኔ። እና በዛ ጊዜ ያሉትን ነው በቃ ሼባውን አንድ ልጅ ይወለዳል፣ ወይም ደግሞ አምታታው በከተማ ይሰራበታል። ሰውየው መኪና ይገዛል፣ ቤት ይገዛላታል። የሆነው ነው ብቻ አገጫጭታ ከአንድ ከሁለት ከሶስት ወንድ ቤትም ምናምን ይገዛል። ቺኳ አንድ ወንድ አንድ ልጅ ትወልዳለች። ከዛ በኋላ you good, you gotta go, old man gotta go. Then ኢንስታግራም ላይ በለጠፍሽው ቆንጆ picture ከ like ውጪ የሚረባ ነገር አታገኝበትም እናቱ። ከ like የዘለለ ብዙ ነገር አታይም። So that's what I say. ይሄን ነው የምጫወተው። እና ወንዶቹ ጥሩ ድሮ የተበደልነውን እየካሳችሁን ይመስለኛል። ድሮ እኛ ወጪዎች ከቁራሌው ቁራሌው ራሱ ይፍረድ ስንት ቧንቧ እንደሸጥን። እነ sister የምንድን ነው የእነሱ እኮ ቅባት ዜኒት ቅባት ጠርሙሶ አለች አይደል? 50 ሳንቲ ነው የምትፖሽራት በዛ ጊዜ 50 ሳንቲ ቀውጢ ነው። የለስላሳ ጠርሙስ ኮ አድርገን የምንሸጠው ታስታውሳላችሁ? የአራድዬ ልጆች you remember that shit? 5 ብር ለመሙላት የምንሟሟተው you remember? ነፍሴ እንደዛ ተሟሙተን ነበር። የኛን ነው እነሱ መኪና እያስመለሱልን፣ ኮንዶሚኒየም እያስመለሱልን፣ አለ የተባለ ልብስ አለ የተባለ ቁርጥ የሚበሉልን ወንዶች thank you, thank you። ቁራሌው ጀለሳችን ነበር። እኛን ነው የሚያየው መጥቶ ቁራሌው እመቤቴ ምስክሬ ሾፍ ነው የሚያደርጉን። ገና ገና ሲመጣ የለም እንዴ ዛሬ ላይ አፈላልገ ራሱ ያመቻመቻል። የሚገዛውን ነገር ቁራሌው ራሱ ሜኑ ይሰጣል። ይህንን አምጣው፣ ይህንን አምጣው፣ ይሸጣል፣ ችግር የለውም አባቴ አምጣው ይላል። ኳ እየወሰድክ ኳ ከዛ የሆነች chick ጥግረራ ነው። በቃ ዛሬ ትጋበዣለሽ ነው። አንተ ጁስና ኬክ ነው የምታስበው፣ እሷም የምታዘው ጁስና ኬክ ነው። አከተመ። ቡሌ ቤት እንኳን አያውቁም። እግዜር ይስጣቸው። ቡሌ እንኳን አያውቁም ቺኮቹ። እግዜር ይስጣቸው። የኛ ዘመን ነፍሴ የራሷ እኮ የአሁን ጊዜዋ የተሞረደ ቢላ ቦርሳ ውስጥ አለ። የተሞረደ ቢላ ሁለት እና አንድ ሞረድ ጭማሪ አንድ ሞረድ አለ ቢላዋ ቦርሳ ውስጥ። ቁርጥ ቤት ነው ክትፎ ቤት ነው ጭቡቴው አውጥታ አሁን እሷን ምናምን ስላ ምናምን ነው ተፍ ተፍ እያደረገች ስትበላ ቀልብ ተገፎ ቀልብ ተገፎ አባቴ ሁለተኛ አታገኛትም። ከዛ በኋላ ቀልብ ተገፎ ሰው ዘመኑ ተቀይሯል። እኛ በደህና ጊዜ ነው። Thank God, thank God እንደዚህ ሳልበላ ቁርጭም ሳልደረግ ላገባሁት thank you God። ረረረረረረረ አሁን ባገባማ እንዲህ ዘንጬ ልለብስ እንዲህ ይዋቸው እንጂ ዩቲዩብ ላይም ፌስቡክ ላይም የሚወጡትን ማየት ነው ማየት ነው።
በቅርብ ያገቡ ፌስቡክም ላይ ዩቲዩብ ላይም ግቡና እዩ ምን አይነት ለብሰው እንደሚገቡ ማየት ብቻ መልስ ይሆናቸዋል። እሱ አምልጭ ያለው አባቴ። አዎ፣ ሴቷም ጥሩ በሊታ ናት፣ ወንዱም ዘራፊ ነው በአሁን ሰዓት። አይኖ መቼስ ብቻዋን ትጋበዛለች። በትናንሽና አነስተኛ ደግሞ እንድትሻፍድ አድርገው ነው የሚመጡት። አሪፍ ቂጥ ያላት፣ አሪፍ ጡት ያላት chick ምናምን ጓደኛዋን ሁላ ይዛ ትመጣለች። ሼሚ ቆነጥጥህ እናንተ ምን ታረጋ? ጀለሶቿን አንድ ሁለት ሶስቶቹንም አንድ ላይ ሆነው ግራ አጋብተው ምናምን ውሽ ብር አድርገው በልተው አድርገው ላፎንቴ አንተ ከቤት አከራይ ጋር ግድያ። ያንን ነው የምናገረው። Is the truth። አሁን የሚቆረጥም ነው ያለው። ወንዱም ቆንጅዬ ከሆነ ቆርጣሚ ነው። ቆንጆ ሆኖ በነፃ ሴት የሚሸጉሩ ፈልጊ፣ በባትሪ ፈልጊ፣ የለም። አጠፋሪስ የመሰለ ሰውዬ ነው። አጠፋሪስ የመሰለ ዱቄት ነው ያው በነፃ መሸጎር የሚችለው የለም። በጣም ካማረበት ወንድ ልጅ፣ በጣም የሚያምር ወንዳ ወንድ ከሆነ ነፍሴ he's an investor። Invest ነው የሚያደርግሽ። አንቺ ምን አለሽ ነው የሚጠይቀው። አሜሪካ ከሆነ credit score ሽን ጠይቆላ ነው የሚጠብስሽ። ስንት ነው credit score ሽ? Corporate ነው ወይ የምትሰሪው? ምን ንብረት አለሽ ብሎ ነው የሚጠብስሽ። ቀረኮ ቀረኮ chick ን ታምራለች ብሎ መጥበስ። አረ ያ የቻይና ሚዲዮ የመሰለው ያው አይቶ ምናምን ቂጥ አይቶ ምናምን ደስ ብሎት ይገባል። ከዛ ውጪ ግን ቆንጅዬ ምናምን ይሆን ወንድ የሆነ አከተመልሽ፣ ቺኳ አከተመል፣ ወፍ የለም። ኢንስትግራም ላይ እንዲህ እንዲህ ስትይ ብትይ ወገብሽ ትቀነጠሳታለች እንጂ ቆንጆ ወንድ መጥቶ አይጀነጅንሽም። Hell no, no፣ በተአምር መጥቶ አይጀነጅንም። ቆንጆ የሚጠብሰው ጥንፌ ገለቱን ነው ወስዶ ቤቷ ውስጥ ቁጭ ብላ የተነሳችው የቤቱን ቲቪ የቤቱን ምናምን ያያል። ይሄማ የኔ ነው። አሪፍ መኪና ላይ ስትነዳ ማርቼዲስ ወይ የሆነ ነገር BMW ወይ ደግሞ የሆነ ቀውጢ መኪና ስትነዳ "Oh damn, that's my girl" እዛ ላይ ነው የሚሻፍደው። አንቺ ላይ ቀርቷል። አሁን ደግሞ ለወንዶቹ ጥሩ ነገር መጥቷል። Thank God። እኔ 90 ዓመት ሆኜ ራሱ የምሸጉርበት ቫያግራ አምጥተዋል። Thank you. I ain't complain for shit። 90 ዓመት ሞልቶኝ ቢጠማኝ መወጫ አግኝቻለሁ። እንደው ዘለቀ ባንጀቴ አልሰራ ቢለኝ የሆነ pills አለ፣ ሳረገው ብር የሚያደርግ ብረት ለበስ ይሆናል ዘለቀ ባንጀቴ። ከዛ በላለው ብላ ይመጣቸዋል። አፈር ነው የሚያበሏት። አሁን ኢትዮጵያም መጥቷል እሱ ነገር። ሼባ sugar daddy ጠብሳለሁ ብላ ድሮ ገብቷል። Sugar daddy ነው፣ ምንም ነገር አያውቅም። ጅኒ ቆለጡን ጨመቅ ጨመቅ ቺኮ አድርጋ ጡቷን ስታስነካው ይደፋዋል። አከተመ። ብሯን ይዛ ላፎንቴ ነው የምትለው። ብዙም ጭቅጭቅ የለም በፊት ማለት ነው። You can't do that no more። ሀብታም ከሆነ ባኗል፣ ሰምቷል። ዘመድ አሜሪካን ሀገር፣ አውሮፓ አለው። ቫያግራ ይላክለታል። አባቴ ትመጫለሽ አይደል? በሰላም ይቀበልሻል። የምትፈልጊውን ትበያለሽ፣ shopping ይወስድሻል ምናምን ይላል። ላፎንቴውን ልፎት ይመጣል። ይኸው አመድሽን ቡን አድርጎ ዊግሽ ሁላ እስኪያልበው፣ ጸጉርሽ ተይው፣ ዊግሽ ሁላ እስኪያልበው አፈር ከድሜ አብልቶ ይልክሻል። ከዛ game is over። ግን ለሼባው ነው። ሼባው በፊት አልኳችሁ እኮ ቺኮቹ mood ይዘው ነበረ። አሬ ሼባማ ዝም ብለሽ እኮ ጫወት ብለሽ ጡትሽን አስነክሰሽ ጅኒ ቆለጡን አንድ ሁለቴ ከጨመቅሽለት ካሻሸሽው ይሞትልሻል። ከዛ ብሩን ይዘሽ ላፎንቴ ትያለሽ። ብዙ ጭቅጭቅ የለውም። የሚፈልግሽን ያደርግልሻል ነው ጨዋታው።
ባነነ። አሁን ሼባው ባነነ። ቪያግራ ውጦልሽ 3 ሰዓት ሙሉ ሲያገላብጥሽ ሬሳሽን አውጥቶት ይሄ ብር ይቅርብኝ ብለሽ ጥለሽ ትሄጃለሽ። Thank God መጥቷል። ስለዚህ when I'm 90 years old, that's what's gonna happen. የኔ የመኪናዬ ስም ይብራባ አባቴ፣ መደንገጥ አይቻልም። አልነግርም የመኪናዬን ስም ግን እንደዚህ ላሳይ። ይሄን ታውቀዋለህ? ምልክት ካላወቅ የራስህ ጉዳይ። የኔ በምልክት ነው፣ መኪና የለኝም። በምልክት ነው፣ እኔ መኪና የለኝም። አሁን ለምን ፈልጎ ለትፈልገ ነው ለትፈልገኝ ነው? አረ የለኝ፣ የኔ አይደለም። እንዲያውም እንዴ ረስቸው ረስቸው የኔ አይደለም። እኔ 90 ሲመላኝ መዋጥ ጀምራለሁ ቫያግራዬን። ከ70 በኋላ እውጣለሁ። I swear እውጣለሁ። ከ70 በኋላ ግዴታ ነው፣ እንቅልፍ ስለሚያመልጠኝ እውጣለሁ። ከ70 በኋላ የስራው ጸባይ ነው። ሴቶች ሲደክሙ ምስር ብሉ ትላለች። አረ ቺኮችማ እንዲህ እንዲህ የሚያደርጋችሁ እኮ ከ50 በኋላ ነው። እንዲያውም ጢው የሚልባችሁ ቺኮች፣ አረ 50 ምናምን ከረገጣችሁ፣ አረ ነፍሴ ጂጂ ዝሆንን አታይም እንዴ? ጢው ነው ያለችው። የማትበሳው ቦታ የለም chick ከ50 በኋላ ከሆነች። Holy shit፣ መቆሚያ መቀመጫ ነው። በፊት እኮ ታልፋለች chick። አረ ዱቄት ነው፣ ይሄን አልፈልግም፣ ይሄን ሲለክፏት ምናምን ወጣት ነኝ በሚለው አትነካህም። ብዙ ልካፍ ታሳልፋለች። 50 ካለፈች እንዲህ እንዲህ ነው፣ እንዲህ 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 ነው የሚያደርጋት። ሽልንጌ ከሆነች በኋላ chick ብሱኝ፣ እዚህ ጋም እዚህ ጋም ሁለመናዬን ብሱኝ አይደለም ይሉት። Yeah, game over, man, shit። ለወንድ ልጅ ነው እየተዳከመ ማምረቻው፣ ዘይት ማምረቻው እየደከመ የሚሄደው ለወንድ ልጅ ነው። ለሴት ልጅ ግን ከ50 በኋላ ነፍሴ ጢር ነው የሚልባት። እንዴ ትዳር እኮ መፋታት የሚጀምረው ከ50 በኋላ ነው ካያችሁ በብዛት፣ ከ50 በፊት አይደለም። ሴቷ ጢው ይልባታል። እሱ ደግሞ አቅም የለም፣ 50 ምናምን አልፎታል። ቫያግራ የለም አባቴ፣ ብዙ መሸጉር አይችልም። ተንቀሳቀስ ትለዋለች፣ የሆነ ጎረምሳ ትጠብሳለች። That's what it is። ከ50 በኋላ ሴቷ ጢር ሲልባት እሱ ደግሞ አቅም እየጨረሰ ነው የመጣው። Mileage ሄደዋል። መንቀሳቀስ ብዙ አይችልም። እሷ ደግሞ በ100 ብር ክሰል ነው የምትሞቀው ከ50 በኋላ። You see what I'm saying? ስለዚህ በ100 ብር ክሰል ከየት ታመጣለህ? ማሳጅ አድርገ ስመ ብለህ እልል ብለህ ምን ብለህም ገና ነች እሷ። ጋዜጣ ታነባለች ከ50 በኋላ ጋዜጣ፣ አርሶ አደር፣ ሰርቶ አደር፣ ምናድ ሪፖርተር፣ ጅኒ ቆለተር የሚባል ታነባለች እንደዚህ ብላ። አንተ እኮ እዛ እየተዳፋ ነው፣ እየተደፋ ነው አንተ እዛ። እሷ ገና ናት። በቃ ለማሞቅ እሷም ዋይ ትላለህ እዛ 50 ከረገጠች በኋላ hard ነው። ስለዚህ ቫያግራ ውጤታማ ነው ብዬ ነው የማስበው በዚህ። 50 ከረገጠች በኋላ አባቴ በባዶ ሞክራለሁ። Don't even think about it. Young ካልሆንክ ማለቴ ነው። 60 ምናምን ሆኖ 50 አንተም እሷም 50 ሆናችሁ hell no, you don't do shit። ስለዚህ ወንዶች አቅማችን እያነሰ ነው የሚሄደው። በጣም ዘይት እየጨረስን ነው የምንሄደው። ሴቶቹ ደግሞ ማምረት ይጀምራሉ። ከዛ በኋላ ማምረት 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 ነው። እንዴ የ70 ዓመት ሴት እንዴት እንደምትቆላ አታይም እንዴ? የ60 ዓመት አሮጊት እንዴት እንደሚሆነው አታይም እንዴ? የትም ሀገር ላይ ቲክታክን የሞላው ማን ነው? ወጣት ነው እንዴ? አሮጊቶች ናቸው። የትም ሀገሩ I swear ሽልንጌ hard ነው ለ chick።
አዎ፣ እንዲያውም ብትችሉ 60 ምናምን chick ካለፋት ከይቅርታ ጋር ብትችሉ አንድ ጎረምሳ እስክትግል ያሻሽል በደንብ። ጎረምሳ ቁጥር የሚላሰውን ይላስል፣ የሚሳመውን ይሳምል ምናምን ስራ ይብዛበት እሱ። ከዛ በኋላ ልክ ስራ ሲያልቅ ሂድ ትለውና ሳንቲም ሰጠ፣ አንተ ትገባለህ። ከዛ በኋላ ስራ ይቀንሳል፣ ይቀየራል። የ chick ና የወንዱ ይከረበታል። ወንድ ጥማታም ነበረ፣ መረጋጋት ይፈልጋል። ወደ 60ዎቹ ምናምን ሲቀማመስ፣ ቺኳ ደግሞ ልታይ ልታይ ነው የምትለው በዛ እድሜዋ። ምክንያቱም ልጅ ያሳደገችበት፣ ልጅ ላይ focus ያደረገችበት ምናምን እድሜዋ ነው። 30 ላይ ብታይ፣ 40 ላይ ብታይ፣ 30 እና 40 chick ለልጅ dedicate ሆና ልጇ ትልቅ ደረጃ እስኪደርስ dedicate ሆና focus አድርጋ የምትሰራው ነው። Then once the kid out of the house፣ ልጆቹ ኮሌጅ ከሄዱ ምናምን በኋላ ጢር ነው የሚለው፣ ሀሳብ የለም። ጢር ጢር ጢር። ከዛ bam፣ ከዛ በኋላ ብቻውን ባልን ስታገኘው እሱ ደግሞ ስሜት የለም፣ ይቀዘቅዛል። በዛ ጊዜ ዝሏል ሰውየው። ጨቅጭቋት ጨቅጭቋት አልሰጥም እያለች ብዙ ዘመን አሰቃይተው አሰቃይተው አሁን ና ብትለው game over። ሰውየው ማንኮራፋት ነው የሚፈልገው። ከዛ በኋላ ኳስ ማየት ነው የሚፈልገው። You know, he don't need shit። እሷ ግን በጢራ ሂሳብ ነው። ገዛ ችግር ነው። ያንን ነው ምላችሁ። ውህ ለፈለፍኩ በመድኃኔዓለም። ጭውቴው ግን የመቼ ነው? አረ የመቼ እስካቦኛ ጭውቴ ነው ያለኝ እኔ ሰምታችሁት የማታውቁት። ወንድ ከ50 ዓመት በኋላ በክሪክ ነው የምናስነሳው። Hard ነው፣ hard ነው። ማሰቡ ራሱ ይደክመናል። ምክንያቱም በጎረምሳ ጊዜ ከ20 ወይም even ከ16 ዓመት ጀምሮ እስከ 50 ሮጠናላ። ቀላል ሮጠናል እንዴ? ቀላል ሮጥንበት። ስንት ዓመት ሙሉ ከ16 እስከ 50 ወንድ ልጅ ሲንተፋተፍ ነው የኖረው chick ለማግኘት። Once you get over 50, shit, you napping, man። እንቅልፍ ነው የሚወስድ። ከዛ በኋላ በክሪክ ነው ጨዋታው። ምንም ተቁላልታ ብትመጣ አይስብም። ከዛ በኋላ ድካሙ ነው የሚታይ። ገና ስታስብ ትላል። ግን በአፍላነትሽ ልጆች በነበሩ ልጆቹ ሕፃን ሆነው ልጆቹ እስኪጎረምሱ ምናምን ባል አስቸጋሪ ነው። ፊጥ ካላልኩ ይላል ሚስቱ ላይ። ቺኳ ደግሞ focus ዋ ልጆች ላይ ስለሆነ ያንን attention አትሰጥም። ልጆቹ ልክ ወደ ትምህርትም ወይም ምናምን ኮሌጅ ሲገቡ ብቻዋን ስትሆን ነው ሴት ልጅ attention የምትሰጠው። የዛ ጊዜ ደግሞ አንተ በርቶልሃል፣ ስንት ዓመት ለምነዋል። ከዛ you done. I'm absolutely 100% sure ሴት ነው የሚጦዝባት በዛ ጊዜ። ይሄ ግልጽ ነው።